ክርስቲያን ማመን ያለበት monergism ን ነው ወይስ synergism ን ነው? ሁላችሁንም ክርስቲያኖች ሰላም ብያለሁ። አካውንቴ ላይ ቪዲዮ ከለቀኩኝ ትንሽ ስለቆየው ቪዲዮ እንዳይታይ ሊያደርግ ስለሚችል ቪዲዮን copy link፣ share አድርጉት። ጽንፈኛ ካልቪኒስቶች የመጀመሪያው የለውጥ ክስተት ማለትም ዳግም ልደት ምንም የሰው ሱታፌ ሳይኖር ሙሉ ለሙሉ የእግዚአብሔር ስራ ውጤት ነው ብለው ያምናሉ። ይህ እይታ ከ cooperative grace ጋር በተቃርኖ ያለ ሲሆን operative grace እየተባለ ይጠራል። ይህ monergistic act ማለትም የእግዚአብሔር ስራ ብቻ እየተባለ ይጠራል። ለ extreme ካልቪኒስቶች ሰው የድህነቱን መጀመሪያ በተመለከተ ምንም አይነት ሱታፌ የማያደርግ ተቀባይ ብቻ ነው። ነገር ግን ከዚያ በኋላ ከእግዚአብሔር ጸጋ ጋር በተያያዘ ሱታፌ የሚያደርግና ንቁ ነው ብለው ያምናሉ። ይህ እይታ በ later ኦገስቲን፣ በሉተር እና ካልቪን ተይዞ ነበር። እዚህ ጋር በ later ኦገስቲን ሲባል ምን ለማለት እንደሆነ ግልጽ እናድርገው እስቲ። የኦገስቲን ስራዎች ሲጠኑ early ኦገስቲን እና later ኦገስቲን ተብሎ በሁለት ይከፈላል። Early ኦገስቲን የሚባለው ከ417 ዓመተ ምህረት በፊት የነበረው ሲሆን later ኦገስቲን ደግሞ ከ417 ዓመተ ምህረት በኋላ ያለው ነው። ኦገስቲን ከ417 ዓመተ ምህረት ጀምሮ Donatist ከሚባሉ ከቤተ ክርስቲያን schismatics ጋር controversy ውስጥ ገብቶ ስለነበር ቀደም ብሎ ይዟቸው በነበሩት አቋሞቹ ላይ ብዙ ማሻሻያዎችንና ከቀደመው አቋሙ ጋር የሚቃረኑ እምነቶችን ለመያዝ ችሎ ነበር። ሌላኛው synergism ሲሆን ይህም በድህነት መጀመሪያ ላይ የሰው ፈቃድ ከእግዚአብሔር አሰራር ማለትም ከጸጋው ጋር መጣመሩንና የሰው ሱታፌ እንዳለ የሚያሳይ ሲሆን ይህም ጥምረት synergistic ማለትም በህብረት መስራት ይባላል። የእግዚአብሔር ጸጋ የሚሰራው በነፃ ፈቃድ አማካኝነት synergistically ነው። ማለትም ውጤታማ እንዲሆን ሰው ነፃ ፈቃዱን ተጠቅሞ ሊቀበለው ይገባል። እግዚአብሔር ይህንን ጸጋ ለመስጠት በሰው ውስጥ ምንም አይነት መልካም ነገር ኖሮ አይደለም። ነገር ግን ይህንን ጸጋ ለመቀበል አንድ condition አለ፣ እርሱም እምነት ነው። የእግዚአብሔር የሚያድነው ጸጋው የሚሰራው እንዲሁ ያለ ሰዎች ፈቃድ በእግዚአብሔር ፈቃድ ብቻ ሳይሆን የእግዚአብሔር ፈቃድ ከሰዎች ፈቃድ ጋር በመጣመር ነው። እምነት የእግዚአብሔርን የድህነት ስጦታ ለመቀበል ቅድመ ሁኔታ ወይም precondition ነው። የዳንነው የጸደቅነው በእምነት ስለሆነ እምነት ከዳግም ልደት ይቀድማል። በአጠቃላይ ሰው ለእግዚአብሔር ጥሪ በእምነት መመለስ አለበት። ክርስቲያኖችም ሊያምኑት የሚገባው ይህንን ነው። የ extreme ካልቪኒስቶችና እንዲህ የሚያምኑ ሁሉ የ initial monergism እይታ የእግዚአብሔር አይጋፌ ጸጋ ማለትም irresistible grace ባልፈቀዱት ሰዎች ላይ ተፈጻሚ ወይም ተግባራዊ ይሆናል በሚለው እምነታቸው ላይ የተመሰረተ ነው። ስለዚህ መሰረቱ irresistible grace ማለትም አይጋፌ ጸጋ ነው ማለት ነው። የእግዚአብሔር የማይጋፉ ጸጋ ባልፈቀዱት ላይ የሚለው እይታ ምንም አይነት መጽሐፍ ቅዱሳዊ ድጋፍ የለውም። መጽሐፍ ቅዱስ ሰዎች የእግዚአብሔርን ጸጋ ሊቋቋሙና ሊጋፉ እንደሚችሉ ያስተምራል። ለምሳሌ ማቴዎስ ምዕራፍ 23 ቁጥር 37፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9፣ ሮሜ ምዕራፍ 10 ቁጥር 21፣ ሐዋርያት ሥራ ምዕራፍ 7 ቁጥር 51ን መመልከት እንችላለን። ሌላው ይህ እይታ በጥንታዊ የቤተ ክርስቲያን አበው ሊቃውንት ዘንድ የሚታመን አልነበረም። የሉተር ወዳጅና ደቀ መዝሙር የነበረው ፊሊፕ ሜላንክተን እንኳን የሉተርን እይታ ገልብጦት ነበር። እንደዚሁም ይህ የካልቪን እይታ በያዕቆብ አርሜኒየስ ማለትም በጃኮብስ አርሜኒየስ ተቃርኖ ገጥሞት ነበር። በሁሉም moderate ካልቪኒስቶች ደግሞ ውድቅ ተደርጎ ነበር። ሌላው ይህ እይታ ከእግዚአብሔር ሁሉን አፍቃሪነት ጋር የሚቃረን ነው። Extreme Calvinism የእግዚአብሔርን ሁሉን አፍቃሪነት ይክዳል። እንደዚህ እይታ ከሆነ ቤዝወትን በተመለከተ እግዚአብሔር ሁሉን አፍቃሪ አይደለም። እግዚአብሔር የሚያፈቅረው ክርስቶስም የሞተው ያዳነውም የተመረጡትን ብቻ ነው። ይህ ደግሞ ከመጽሐፍ ቅዱስ ጋር የሚጻረርና የሚጋጭ ነው። ሁሉን አፍቃሪ የሆነው እግዚአብሔር ሁሉን ያፈቅራል። ሁሉም ሰው ደግሞ ወደ ድህነት እንዲመጣ ይፈልጋል። ሌላው ይህ እይታ ወይም እምነት በእግዚአብሔር ከተሰጠው የሰው ነፃ ፈቃድ አንጻር ስህተት ይሆናል። ፍቅር ሁልጊዜ የሚያባብልና የሚያሳምን እንጂ መቼም የሚያስገድድ ካልሆነ፣ ማለትም ልክ ባልፈቀዱት ላይ የማይጋፉት ፍቅር እንደሚለው ማለት ነው። እግዚአብሔር እንዲያፈቅሩት ማንንም ሊያስገድድ አይችልም ማለት ነው። የሚያባብልና የሚያሳምን ነገር ግን ሊጋፉት የሚችሉት የእግዚአብሔር ፍቅር ከሰው ነፃ ምርጫ ጋር በእጅጉ የሚስማማ ነው። ይህ ሌላውን የመምረጥ የሰውን ችሎታና አቅም ያካትታል።
አንድ ሰው የእግዚአብሔርን ጸጋ መቀበልም አለመቀበልም ይችላል።